ሰላም ውድና የተከበራችሁ የማህበራዊ ሚዲያ ተከታታዮቻችን፣ ይህ ከ TM Education ጋር በመተባበር የምናቀርብላችሁ የ basic electronics እና የ Arduino ትምህርታችን ነው። በዛሬ የ basic electronics እና የ Arduino ትምህርታችን ያው እንደተለመደው project based የሆነ ትምህርት ነው ይዘን የቀረብነው ማለት ነው። ስለዚህ በዛሬ ትምህርታችን የምናየው motion detection sensor አሊያም ደግሞ PIR sensor እንዴት ከ Arduino ጋር integrate አድርገን ልንሰራበት እንችላለን የሚለው ነገር ለማየት እንሞክራለን ማለት ነው። ያው በዛሬ project based በሆነው ትምህርታችን ላይ motion detection sensor እንደ input እንዲሁም ደግሞ buzzer ወይ ደግሞ ድምፅን እንደ output የምንጠቀም ይሆናል። Light ም በተጨማሪ light emitting diode LED የምንጠቀምም ይሆናል ማለት ነው። ስለዚህ ፕሮጀክታችን ሌባ አሊያም ደግሞ ጸጥታ በሚያስፈልግበት ቦታ ላይ፣ እንቅስቃሴ ገደብ በሰጠንበት ቦታ ላይ እንቅስቃሴዎች በሚኖር ሰዓት እየጮኸ በድምፅ እንዲያሳውቀን ማድረግ የምንችልበት፣ እንዲሁም ደግሞ በ light warning እንዲሰጥ ማድረግ የምንችልበት ፕሮጀክት እንሰራለን ማለት ነው። በነገራችን ላይ PIR sensor ን በመጠቀም በጣም ከፍተኛ ቴክኖሎጂዎች እየተሰሩ ይገኛሉ። እስካሁንም በጣም ከፍተኛ የሆኑ ቴክኖሎጂዎች አሉ ማለት ነው። ይህንኑ PIR sensor በመጠቀም advanced የሆኑ ቴክኖሎጂዎች አሉ። ግን ያው basics የሆኑ ነገሮች እያየን ስለሆነ ያንን የምናይ ይሆናል ማለት ነው። እንደተከታተሉት የአክብሮት ግብዣዬ ነው። አመሰግናለሁ። ስለዚህ ቀጥታ ወደ ፕሮጀክታችን እንሄዳለን ማለት ነው። ስለዚህ ወደ ፕሮጀክታችን በምንሄድበት ሰዓት እዚህ ጋር የሚያስፈልጉን material ኦች እናቀርባለን። LED light emitting diode ኦች ያስፈልጉናል። Buzzer ያስፈልገናል፣ እንደተናገርነው sound output ስላለ ማለት ነው። ሌላኛው ደግሞ jumper wire ያስፈልገናል። እዚህ ጋር ደግሞ ያው Arduino Uno board ነው የምንጠቀመው። ሌሎችም ማናቸውም ቦርዶች መጠቀም ትችላላችሁ። Arduino Micro መጠቀም ትችላላችሁ። Arduino Nano መጠቀም ትችላላችሁ። Arduino Mega፣ ሌሎችም Arduino ዎች ተጠቅማችሁ ፕሮጀክቱን መስራት ትችላላችሁ። አሁን ግን ያው የምንጠቀመው ይሄ Arduino Uno ነው። እናንተም Arduino Uno ካላችሁ ጥሩ ነው። ሌላኛው ደግሞ Arduino ከ PC ጋር የምናገናኝበት USB cable አለ። ሌላኛው ደግሞ power አለን ማለት ነው። 9 voltage power supply አለን ማለት ነው። ፕሮጀክቱ ኮድ አድርገን ከጨረስን በኋላ ለብቻ test የምናደርግበት፣ power ሰጥተን test የምናደርግበት ነው ማለት ነው። እንደ አማራጭ ካለም በጣም ጥሩ ነው። ከሌለም ሌሎች power supply ዮች ተጠቅማችሁ መስራት ትችላላችሁ። ስለዚህ ወደ ፕሮጀክቱ በምንሄድበት ሰዓት መጀመሪያ ኮዱን እንረዳ። ኮዱ በምንረዳበት ሰዓት የ LED pin ኦች አሉ ማለት ነው። የ LED pin 13 አለን ማለት ነው። ሌላኛው ደግሞ የ buzzer pin ይኖረናል ማለት ነው። ስለዚህ pin mode ላይ pin 13 output። ስለዚህ pin 13 እንደነገርኳችሁ ለ LED ም ለ buzzer መጠቀም እንችላለን። ለምሳሌ እኛ ለ buzzer እንጠቀመዋለን። Pin mode pin 12 ደግሞ output ለ LED light emitting diode እንጠቀመዋለን ማለት ነው። ስለዚህ ይህን ያክል ካልን ወደ digital write በምንመጣበት ሰዓት pin 13 high digital write፣ pin 12 high፣ ሁለቱንም አንድ ላይ አድርጌ ወደ አሁን ኮድ የምናደርገው 10 ሰከንድ እንዲበራና እንዲጮህ ነው። ስለዚህ 1 ሰከንድ እንዲበራና እንዲጮህ ነው። ስለዚህ 1 ሰከንድ እንዲበራና እንዲጮህ ኮድ አድርገነዋል ማለት ነው። ኮዱ ይህን ያህል ከተረዳነው የ Arduino code ለብቻው ትማራላችሁ ብዬ አስባለሁ፣ ሌሎች የ YouTube ቻናሎች በመጠቀም። ስለዚህ ቀጥታ ኮዱ ከመጫናችን በፊት Arduino Uno board ኣችን reset እናደርገው። ከዛ በኋላ ያው ሌላኛው input ላይ ሁለት analog digital pin ላይ ሁለትን ነው ለ PIR sensor ኡ input የምንጠቀመው ሁለትን ነው። ስለዚህ መጀመሪያ PIR sensor ኡ ከ Arduino ጋር connect እናደርጋለን ማለት ነው። ያው የ PIR sensor ኡ negative፣ ground፣ VCC እና input መለየት ከፈለጋችሁ እንደዚህ አውጥታችሁ ማየት ትችላላችሁ። እዚህ ጋር VCC፣ output እና ground የሚል አለ ማለት ነው። ስለዚህ መጀመሪያ wire ኦቹን connect ላድርግ ማለት ነው። Okay፣ wire ኦቹ connect ካደረግኩኝ በኋላ ማስገባት እችላለሁ። ከዛ በኋላ ያው VCC ው ከ VCC ከ5 ቮልቴጅ ጋር ነው connect ማደርገው። ሌላኛው ነገር ደግሞ output ደግሞ እንደነገርኳችሁ የ sensor ኡ output ለ Arduino input ነው። ስለዚህ ሁለትን ነው የተጠቀምነው። ሁለት እንደ input ነው የምንጠቀመው። ስለዚህ ሁለት ጋር ነው connect ማደርገው። Digital pin 2 ጋር connect አደርገዋለሁ። ከዛ የተቀረው ground ደግሞ ከ ground ጋር connect አደርገዋለሁ ማለት ነው። እሺ፣ ሌላ የሚቀረን output ኦች connect ማድረግ ነው። ስለዚህ input connect አድርገናል። Output connect ማድረግ ነው። ስለዚህ output አንደኛ እንደነገርኳችሁ buzzer ይሆናል ማለት ነው። Pin 13 ማለት ነው። ስለዚህ የ pin 13 ground pin ከ ground connect አደርገዋለሁ። ከዛ VCC pin ደግሞ ከ pin 13 ጋር connect አደርገዋለሁ። ሌላኛው የሚቀረን ደግሞ LED ነው። ስለዚህ LED ውን ደግሞ ከ pin 12 እና ground ጋር connect አደርገዋለሁ ማለት ነው። Okay፣ ስለዚህ ground ስለዚህ ኮዱን እንጫንበት። ኮዱ እንጫንበት። ኮዱ ጭነንበታል ማለት ነው። ስለዚህ ኮዱ የጫንበት እንደነገርኳችሁ ኮድ ያደረግነው ለ1 ሰከንድ እንዲበራ እንዲሁም sound እንዲሰጥ ነው ማለት ነው። ስለዚህ በ sensor ኡ በኩል እንቅስቃሴ በሚኖርበት ሰዓት sense አድርጎ ኮድ ባደረግነው መሰረት ለ1 ሰከንድ እየጮኸ ያሳውቀናል። ከዛም በላይ ካደረግነው ከዛም በላይ እየጮኸ ያሳውቀናል ማለት ነው። ስለዚህ ቴክኖሎጂው ለምን ያስፈልገናል ካላችሁ፣ አንደኛ ደህንነት በሚያስፈልግበት ቦታ ላይ እንደዚህ እንቅስቃሴዎች ሲኖሩ፣ ማለት ገደብ የተጣለባቸው ቦታዎች ላይ እንቅስቃሴዎች ሲኖሩ sense አድርጎ እንዲያሳውቀን ነው ማለት ነው። ከዛ በተጨማሪ ደግሞ እየደወለም እንዲያሳውቀን ማድረግ እንችላለን። ሌላኛው ነገር ደግሞ እንቅስቃሴን sense በማድረግ መብራት እንዲበራ እና እንዲጠፋ ማድረግ እንችላለን። ለምሳሌ ኑር የሚል ቴክኖሎጂ የፈጠራ ስራ ለመስራት ችዬ ነበረ ከ2 አመት በፊት። ያ ኑር የሚባለው ቴክኖሎጂ ወደ ቤታችን በምንገባበት ሰዓት የተለያዩ ኤሌክትሮኒክሶች እኛ መምጣታችን sense አድርገው መስራትን ይጀምራሉ። ለምሳሌ ቲቪ ያበራልናል፣ መብራትም ያበራል ማለት ነው sense አድርጎ። እንደዛ አይነት መሰል ቴክኖሎጂዎች መስራት ትችላላችሁ። ይሄ PIR sensor የተለያዩ ትልልቅ factory ዎች ላይ ትልልቅ ግልጋሎት የሚሰጡ advanced ቴክኖሎጂዎች ውስጥ ተካቶም እያገለገለ ይገኛል ማለት ነው። ስለዚህ እንቅስቃሴ በሚኖርበት ሰዓት ስለዚህ ቴክኖሎጂው እንቅስቃሴ በሚኖርበት ሰዓት ላይ sense አድርጎ እንደዚህ በድምፅ እየጮኸ እንዲሁም ደግሞ በ light ያሳውቀናል። ሌላኛው ነገር ደግሞ እስኪ ኮዱ ረዘም አድርገን፣ delay ው ረዘም አድርገን ኮዱ ላይ ድጋሚ upload እናደርግበት። ለምሳሌ 5 ሰከንድ እንዲሰራ ነው አሁን upload ያደረግኩበት። ስለዚህ ለ5 ሰከንድ ያሳውቀናል ማለት ነው። ለ5 ሰከንድ ካሳወቀን በኋላ እንደዚህ ጸጥ ይላል ማለት ነው። የዛሬው project based የ Arduino እና basic electronics ትምህርታችን ይሄ ይመስል ነበረ። ይህንኑ PIR sensor በመጠቀም የራሳችሁ ፕሮጀክት በራሳችሁ ራሳችሁ ለምትፈልጉት ነገር አውላችሁ መስራት ትችላላችሁ። ለበጎ ነገር ትጠቀሙበታላችሁ ብዬ አስባለሁ። የ Arduino ኮዱ ከ comment box ላይ ባለው link አማካኝነት ማግኘት ትችላላችሁ። ስላዳመጣችሁን፣ ስለተከታተላችሁን እናመሰግናለን። ውድ የማህበራዊ ሚዲያ ተከታታዮቻችን፣ የዛሬው ከ TM Education ጋር በመተባበር ያቀረብንላችሁ የ basic electronics እና የ Arduino ትምህርታችን ይሄ ይመስል ነበረ። በሌሎች የ project based የኤሌክትሮኒክስ እና የ Arduino ትምህርታችን እስከምንገናኝ ድረስ ሰላም ቆዩልን። ስለተከታተላችሁን በጣም እናመሰግናለን።